ዛሬ የመጨረሻዋ ቀን ጥምቀት ናት። ዛሬ የመጨረሻዋና የመጨረሻዋ ጥምቀት እመቤታችን ድንግል ማርያምና ገናናው ታላቁ ገድለኛው ታቦት ቅዱስ ሩፋኤል የሚገቡበት ነው። እንግዲህ ቅዱስ ሩፋኤል ምን አይነት ታምር እንደነበረ እዚህ በፊት አሳይቻለሁ ማለት ነው። ለዛም በብዙ ሺህ ብር ጠገብር ተልኮ ቤተክርስቲያኑ ተሰርቷል። ይሄም እኔ በለቀኩት ቪዲዮ ነው። So ዛሬ የመጨረሻዋን ቀን የጥምቀት ቪዲዮ የምናይ ይሆናል። እኔም ዛሬ ሎሚ ወርውሬያለሁ። እውነት ለመናገር ዛሬ ደስ ብሎኛል። እስክስታ ወርጃለሁ። ሎሚ እኔ ነኝ ራሴ የወረወርኩት ማለት ነው። ሰው አልወረወረብኝም። እኔ ግን ወርውሬያለሁ። ያለውን ነገር የምታዩት ይሆናል። ይሄን ነገር ልተወው ወይንስ ላስተላልፈው፣ ይቆረጥ አይቆረጥ እያልኩ ቪዲዮን ራሱ ውዝግብግብ ብያለሁ እና anyway እንደሚሆን አደርገዋለሁ ማለት ነው እንጂ አላውቅም። ዛሬ እመቤታችን ድንግል ማርያምና ገናናው ታላቁ ቅዱስ ሩፋኤል ይገባሉ ማለት ነው። ስለዚህ ዛሬ የመጨረሻው ጥምቀት ማጠናቀቂያው ጥምቀት ነው እኛ ጋር ማለት ነው። እኛ ጋር ማጠናቀቂያው የመጨረሻው ጥምቀት ነው እና እንሂድ።
ሩፋኤል ደግሞ ከሁሉም አካባቢ ብዙም የለም።
አዎ እሺ እንሂድ። ዛሬ ብቻዬን ነኝ። ዛሬ ብቻዬን ነኝ። ብቻዬን ነኝ። አይገርምም? ዛሬ ብቻዬን ነኝ። ብቻዬን ነኝ። እናንተ አላችሁ ከጎኔ። እሺ እንደምታዩት ወደ ቦታው እየደረስን ነው፣ እየደረስን ነው። ያው ብዛት ያለስ ብዙ ሰው ያለ ይመስለኛል። እንግዲህ አሁን ደርሰናል፣ ደርሰናል እንደምታዩት። ነገር ግን እኛ በ4 ሰዓት ስለሆን የሄድነው፣ ሰው ደግሞ 8 ሰዓት ምናምን ነው የሚመጣው እና አሁን ብዙ ሰው የለውም። በኋላ ግን መረገጫ ነው የሚታጣው፣ መረገጫ ማለት ነው ከህዝብ ብዛት። አሁንም ያብዛቸው እንላለን። ሆኖም ግን አሁን እንዲህ ስታዩት ቀላል ይመስላል፣ ግን በኋላ ነው። እሺ አሁን ታቦቱ ከባህረ ጥምቀቱ እየተነሳ ነው። ከባህረ ጥምቀቱ እየተነሳ ነው። እመቤታችን ድንግል ማርያምና ታላቁ ገናናው ታቦት ቅዱስ ሩፋኤል ከጥምቀተ ባህሩ ተነስተው ወደ ቤተ ክርስቲያኑ ሊገቡ ነው። በጣም ርቀት አለው። በነገራችን ላይ ሩቅ ነው፣ ሩቅ ነው። ሙሉ አስፋልቱን ይዘን ነው ላይ ጫፍ ላይ የምንደርሰው ማለት ነው። እና ቅዱስ ሩፋኤል ደግሞ ያለበትን ቤተ ክርስቲያን እና ያለበትን አካባቢ ብታዩ ጉድ ነው የምትሉት። በጣም ነው የሚያምረው። እጅግ በጣም በጣም ውበት አለው። ስለዚህ አሁን ታቦቱ እየሄደ ነው። ስለዚህ እልል እያላችሁ ያጨበጨባችሁ እጃችሁ ስታጨበጭቡ አይታየኝም፣ አይሰማኝም፣ እልል ስትሉ አይሰማኝም። ስለዚህ በእጃችሁ አጨብጭቡበት፣ በአፋችሁ እልል በሉበት፣ እልል በሉበት። የከርሞ ሰው ይበለን፣ ከርሞ ለን ጊዜ ያድርሰነ በሉ። ታቦት የተሸከሙ አባቶቻችን ረጅም እድሜና ጤና ይስጣችሁ በሉልኝ። መምህሮቻችን፣ አባቶቻችን፣ አስተማሪዎቻችን እድሜና ጤና ይስጣችሁ በሉልን። የከተማውን ወጣት እግዚአብሔር ባላችሁበት ይባርካችሁ፣ ረጅም እድሜና ጤና ይስጣችሁ በሏቸው። አፈር እየቃሙ እንዲህ እያለ ነው የከተማው ወጣት ፊት ለፊት በዚህ አፈር እየሄዱ እንደዚህ ቦታውን የሚያነጥፉላቸው ማለት ነውና ስለዚህ ለከተማው ወጣት ክብርና ምስጋና ይገባቸዋል። እውነት ለመናገር በጣም በጣም ትልቅ ስራ ነው እየሰሩ ያሉት ማለት ነው። በጣም ትልቅ ስራ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። በትናንትናው ዕለት በአዲስ አበባ ወይብላ ማርያም የተፈጠረውን ነገር አይተናል። እጅግ በጣም ልብ ይነካል። እጅግ በጣም ያሳዝናል። እውነት ለመናገር እኔ እንጃ እኔ ምን እንደምል ራሱ ቃላት ነው የሚያጥረኝ ማለት ነው። ቃላት ነው የሚያጥረኝ። ነገር ግን ወይብላ ማርያም ዛሬ በመግባቷ ደግሞ እጅግ በጣም ደስ ብሎናል። ሆኖም ግን እስከ መቼ ድረስ የእኛ መከራ የኦርቶዶክሳውያን ግፍ እስከ መቼ እንደሆነ፣ እስከ መቼ እንደሆነ እውነት ለመናገር ይሄንን ባንዲራ ሲያዩ የሚያዞራቸው ሰዎች አሉ፣ ደደቦች አሉ። ከሃይማኖታቸው ይልቅ ብሔራቸው የበለጠባቸው ጽንፈኞች ማለት ነው። ኦሮሞ ጽንፈኞች ከእምነታቸው ይልቅ እንትናቸው የበለጠባቸው፣ ኦሮሞነታቸው የበለጠባቸው፣ ከኦርቶዶክሳዊነታቸው ይልቅ ኦሮሞማነታቸው የበለጠባቸው፣ ከሙስሊምነታቸው ከዲናቸው ይልቅ ኦሮሞነት የበለጠባቸው የታወሩ ደነዝ እንስሳ ሰዎች፣ ፌዴራል ፖሊስ ተብዬዎች፣ ልዩ ኃይሎች ተብዬዎች ወይም ደግሞ የህዝባዊ ፖሊስ ተብዬዎች ያደረጉትን ነገር፣ የሰሩትን ነገር አይተናል፣ ሰምተናል። ነገር ግን መድኃኔዓለም ከላይ እሳት፣ ከታች እሳት፣ ከላይ እሳት ያዝንብባቸው። እንደዚህ ማለት አይጠበቅብኝም። ነገር ግን በጣም ስትናደድኩ ነው። ስለዚህ የዚህ ታቦት፣ የዚህ ገናና ታቦት አምላክ ሩፋኤል ማት ያወርድባችሁ። ቅዱስ ሩፋኤል እንደው እሳት ያወርድባችሁ። ታቦት አያልፍም ብላችሁ ለከለከላችሁ፣ ታቦት ማለት እንግዲህ ትልቁን ታቦት፣ ትልቁን ታቦታችን አያልፍም ብላችሁ ለከለከላችሁ በሙሉ መድኃኔዓለም ሳይውል ሳያድር ቅዱስ ሩፋኤል፣ እናታችን ድንግል ማርያም እሷ እሳት ታዝንብባችሁ። መድኃኔዓለም ይሄንን ነው የምለው። አሜን በሉ። ከዛ ዛሬ የገጠሩም የከተማውም ወጣት ነው ያለ። እርስ በራሳቸው እንደዚህ በዙ ላይ ይቃጫሉ። እርስ በራሳቸው እንደዚህ ማለት ነው። ይሄ ነገር ቢቀር ብዬ፣ ቢቀር እንደ ማለት መቅረት ያለበት ባህል ብዬ የማስበው ይሄንን ነው። እኔ እንደኔ፣ እናንተ እስኪ አስተያየት ስጡ። ገብስ ላይ የሚቀመጠው እንትን አየሽ? ልክ እንደዛ አድርገው። እሺ፣ አሁን እንደዚህ ወጣቶች ላይ ሎሚ ልወረውር ነው። ምን ትላላችሁ? መጨረሻ ላይ ታዩታላችሁ። መጨረሻ ላይ አሀ አንደኛው አፈረ፣ ፊቱን ዞረ። ተስተካከል። ምን ልናገርልህ? ደስ ያለህን አንተ ደስ ያለህን ተናገር አንተ። ከዛ እነዚህ ተወዛዋዥ ሴቶች ናቸው። አንዷን እንኳ ታውቋታላችሁ ብዬ አስባለሁ። አንዷን ነው እንጂ ማታውቋት። እና በቃ ደስ አሉኝና ፎቶ አነሳዋቸው እንዲሁ ማለት ነው። ተወዛዋዥ ናቸው። እስክታ አይጣልባችሁ። በጣም ነው የሚችሉት። በጣም ማለት ነው። በጣም ነው የሚችሉት ጎንደረኛ በተለይ። እሺ፣ ይች ሎሚ ለእኔ የተወረወረች ሎሚ ነች። እኔ ደግሞ ሁለት ሎሚ ይዣለሁ። ሶስት ሎሚ አለኝ። አንዱ ወርውሬዋለሁ። በኋላ ቪዲዮን ታዩታላችሁ። Or ይሄ ቪዲዮ scroll ካላደረኩት በስተቀር ማለት ነው። እስኪ ይሄንን ምስል ስታዩ፣ ይሄንን ስዕል ስታዩ እስኪ ልባችሁ ያዘነ፣ በጣም በቃ ላልለ ያዘናችሁ እስኪ እጃችሁን አውጡ፣ ግለጹልን በ comment። በይ ቪዲዮ ለማድረግ ግን ለመቁረጥ እንዲመቸን ግን ከታች እስከ ላይ መታየት አለብን ወይ? እንደዚህ አድርጊ፣ በቃ እንደዚህ አድርጊ። እሺ፣ ከዛ ለማስታወሻ አብሬ ልነሳ አልኩና ሌላም አሉ እንደዚህ የለበሱ የጎንደር ቀሚስ በርከት ያሉ ልጆች አሉ። ከዛ ለምን ከዚህኛው ቦታ ይልቅ ይሄኛውን ቦታ መረጥን? ኢትዮጵያና ልጇ፣ ኢትዮጵያ ማማ እናታችን ኢትዮጵያና ልጇ ያሉበትን እንትን መረጥንና ለምን እዚህ ጋር እንነሳም?
አልንና ለምን ቪዲዮ እናድርገው? ምክንያቱም more ቪዲዮ እንትን ስላለው ማለት ነው። More ያለውን ነገር ስናወራ ምን ስንል ይሄ ምንድነው? ይሄ ማለት ስለ እያንዳንዱ ስዕል ስንገልጽበት ምናምን የነበረው ሁሉ ስላለ ለምን ቪዲዮ አይሆንም አለን ማለት ነው። እሺ፣ ታቦቱ እኩሌታ መንገድ ደረሰ። ታቦቱ እኩል መንገድ፣ የቤተ ክርስቲያኑን እኩል መንገድ ማለትም ከባህረ ጥምቀቱ ቤተ ክርስቲያኑ ሊደርስ ግማሽ መንገድ ብቻ ቀረው። ታቦቱ እንደምታዩት እየመጣ ነው። እልል በሉ፣ እልል በሉ፣ ለከርሞ ሰው ይበለን፣ ከርሞ ያድርሰን ፈጣሪ በሉ። ለቅዱስ ሚካኤል ተሳሉ፣ ለቅዱስ ሚካኤል ተሳሉ። ታቦቱ ቤተ ክርስቲያኑ እየተሰራ ነው። ቅዱስ ሚካኤል በኢትዮጵያ ሁለተኛ ዲዛይን ቤተክርስቲያን እየተሰራ ነው ያለ ደቡብ ጎንደር እዚሁ ከተማ። ተሳሉ እስኪ፣ ተሳሉ፣ ተሳሉ፣ ተሳሉ እስኪ። አያቸዋቸው አደለ ወጣቶቹን? ይኸው እንዲህ ነው አፈር እየቃሙ፣ አፈር ባፍንጫቸው ባፋቸው እየገባባቸው እንዲህ ነው ደከመን ሰለቸን ሳይሉ የኦርቶዶክስ ልጆች ወጣት እህቶቻችን፣ ወጣት ወንድሞቻችን እንደዚህ ነው የሚሰሩት። በረከቱ ይደርባቸው። መድኃኔዓለም የሀሳባቸውን መሙላት ይስጣቸው። እናቴ ድንግል ማርያም፣ አባታችን ገናና ታቦት ቅዱስ ሩፋኤል የልባቸውን መሻት ይስጣቸው። በእድሜ በጤና በጸጋ ያቆይልን ሁላቸውንም፣ ወጣቶችን፣ ሴቶችንም ወንዶችንም። ወንድሜ እንዴት ነህ? ሰላም ነው? እንኳን አደረሰ። አዎ አድርጉ፣ ግድ ነው። ያላደረገ ያስቀጣል። እሺ።
ከቤተክርስቲያንና ታቦታት ጋር ነው ያው ብዙ ጊዜ የምታዘወትረው። በትናንትናው ከትናንት ወዲያ ብዙ ብሮችንም አበርክታለች። ዛሬም ሌትና ቀን ከጠዋት ጀምራ እስካሁን ድረስ ይኸው ቁማለች። ሳባና subscribe አድርጉላት። እህታችን ውድ ናት በጣም እናመሰግናለን፣ እንወዳታለን ሳባን።
እናመሰግናለን፣ እናመሰግናለን። እሺ፣ አሁን እመቤታችን ድንግል ማርያም ቤተ ክርስቲያን ደረስን። ታቦቱ ሊገባ በጣም ትንሽ ርቀት ቀረው። ስለዚህ ያው ታቦቱ እንደምታዩት እዚህ ጋር ነው። እመቤታችን ቤተ ክርስቲያኑ ደግሞ ይሄን ነው። እመቤታችን ድንግል ማርያም ታቦት ካስገባነ በኋላ፣ ጸሎት ከተቀበልን በኋላ አባታችን ትልቁ ገና ነው ቅዱስ ሩፋኤል ቤተ ክርስቲያን ታቦቱን እናስገባለን ማለት ነው። እጅግ ነው በጣም ደስ የሚለው። ደርሰናል። በጣም ረጅም ጉዞ ነው ተጉዘን የመጣ ነው። ታቦቱ በልዩ ኃይል፣ በፖሊሶች፣ በወጣቶች፣ በፋኖች ነው እንትን ብሎ ታጅቦ የዋለው ማለት ነው ዛሬ። ከዚህ ውጭ አይመጣም። ይሄው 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 ታቦቱ ደረሰ። ከቤተ ክርስቲያኑ ቅጥር ገባ። ታቦቱ ከቤተ ክርስቲያኑ ቅጥር ገባ።
ስላቀረብኩት ይታያል በደንብ።
እሺ፣ አሁን ቤተ ክርስቲያኑን ይዞራል ታቦቱ። ቤተ ክርስቲያኑን አንድ ጊዜ ይዞርና ከዛ በኋላ ይቆማሉ። ሰው ስለቱ ምናምን ሰጥቶ ከጨረሰ በኋላ እዛ በኋላ ነው ጸሎት ይደረግና አባታችን ሆይ ተብሎ የሚገባው ታቦቱ ማለት ነው። እመቤታችን ድንግል ማርያም ታቦቷ የሚገባው በዚህ ሁኔታ ነው። እየዞሩ ነው፣ እየተዞረ ነው። እንደምታዩት እየተዞረ ነው። ያው አባታችን ቅዱስ ሩፋኤል ከፊት ለፊት እየመራ ነው። እየዞረ ነው ታቦቱ እንደምታዩት። እልል በሉ፣ እልል በሉ፣ ታቦቱ እየዞረ ነው። እልል በሉ፣ እልል በሉ፣ እልል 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 በሉ። አሁን ትክ እያለ ሳየኝ የነበረው እኔ ጋር ነው የተማረው። ነገራችን ላይ ይሄ ልጅ እኔ ጋር ነው የተማረው። እኔ ጋር እንደውም አንድ class ባልሳሳት ይመስለኛል የተማርነው።
እሺ፣ አሁን ታቦቱ ቤተክርስቲያኑን ዞሮ፣ ስለዚህ ታቦቱ ቆሟል። አሁን ስለት ያለበት በሙሉ ይሰጣል። ለዚህ ዓመት ያድርሰና ሀገራችን የጠበክልን እንደሆነ ብሎ የተሳሉ በሙሉ አሁን ስለታቸውን የሚሰጡበት ፕሮግራም ነው። ነገር ግን አልቀርጸውም፣ ምክንያቱም በጣም ስለሚቆይና ቪዲዮ ረጅም እንዳይሆንብኝ ስለምፈልግ ማለት ነው። እሺ፣ እመቤታችን ድንግል ማርያምን አስገብተን ጨርሰናል። ከዛ ወደ ሩፋኤል፣ አባታችን ሩፋኤል ጋና ነው ታላቁ፣ በራሱ ጊዜ ቤቱን የሰራው ታቦት ቅዱስ ሩፋኤል ከእመቤታችን ዝቅ ብሎ ነው የሚገኘው እና አሁን ወደ ቅዱስ ሩፋኤል ቤተ ክርስቲያን እየሄድን ነው ታቦቱን ልናስገባ። እልል በሉ፣ እልል በሉ። ይሄን ቤተ ክርስቲያን እኛ ነን የሰራነው፣ እኔ እናንተ። ምክንያቱም በእኔ YouTube channel ተለቆ ነው ይሄን ቤተ ክርስቲያን ከስር እስከ መሰረቱ የተሰራው። አሁን የሚቀረው እንደምታዩት ግርፍ ነው። ግርፍ ብቻ እንጂ የሚቀረው ሁሉ ነገር አልቋል። ግርፍ ደግሞ ጊዜ ስላልተገኘ፣ ሰዓት ስላልተገኘ ነው ያልተገረፈው እንጂ በብር እጦት አይደለም። ብርማ እድሜ ለእናንተ ሞልቷል፣ ሞልቷል። ብር በብር ነው። ቅዱስ ሩፋኤል እድሜ ለእናንተ፣ እድሜ በውጭ ዓለም በምትገኙ ኢትዮጵያውያን እንዲሁም ኤርትራውያን፣ ኦርቶዶክሶች እንዲሁም ሙስሊሞች፣ እውነት ዛሬ በጣም ታላቅ ነገር ነው። በጣም ስድስት ሙስሊሞች ወደ 60 ሺህ ያክል ለቅዱስ ሩፋኤል አስገብተዋል። የእነሱ ስም ሊነገር በነበረበት ሰዓት ነው መብራት የጠፋው። በነገራችን ላይ ቅዱስ ሩፋኤል እንደገባንን መብራት የጠፋው፣ ምንም አይነት ቄሶቹ ሳይናገሩ፣ ያለው ነገር ሳይናገሩ፣ ሰበር ዜና አለን እንዳሉ እንደምታዩት መብራት ስለሌለ መናገር ስለማይችሉ ለዚህ ሁሉ ሕዝብ መብራት ሲጠፋ ቀረ እንጂ በጣም ጓጉቼ ነበር ለመስማትና እኔም ደግሞ እዚሁ ቤተክርስቲያኑ በመገኘት፣ አባቶች ጋር በመገኘት ለማመስገን፣ እናንተን እግዚአብሔር ይስጣችሁ፣ ባላችሁበት ይጠብቃችሁ ለማለት ነበረ የፈለግኩትኝ። ነገር ግን ያው ምንም ማድረግ አይቻልም፣ ምክንያቱም መብራት ጠፋ ማለት ነው።
ያው ቤቲ መታለች ዛሬ ቤተ ክርስቲያን መታለች። ሁሌም እኮ ታቦት ታስገባለች፣ ከታች ስለሚደክማት ነው እንጂ። ይሄ ቻት ቻት እንሂድ እንጂ ታዲያ ወደዛው መታለች። ቅዱስ ሩፋኤል፣ ቅዱስ ሩፋኤል። አሁን ታቦት ይገባል። ከዛ በኋላ ደግሞ ሰው የተሳለውን ይሰጣል።
እሺ፣ ለአባታችን ቃለ ሕይወት ያሰማልን። ያለንን ፕሮግራም እያጠናቀቅን ነው። ምናልባት
እሺ፣ ከዚህ በኋላ ያው መብራት ጠፋ። መብራት ስለጠፋ ለቅዱስ ሩፋኤል ስንት ብር ገቢ እንደሆነ በስለት ምናምን በውጭም በሀገር ውስጥም ያሉ ኢትዮጵያውያን ስንት ብርም እንዳስገቡ ያለውን ነገር መስማትና ማወቅ አልቻልንም። ምክንያቱም ለዚህ ሁሉ ሕዝብ በድምጻቸው ብቻ አባቶች ቢናገሩ ተደራሽነት፣ ተሰሚነት፣ ተደማጭነት ስለሌለው ማለት ነው። እና ቅዱስ ሩፋኤል ታቦት አስገብተናል። ታቦቱን ካስገባን በኋላ መጨረሻ ምንድን ነው የሚሆነው? አባታችን ሆይ ይባላል። አባቶች ይመርቃሉ። ነገር ግን አይሰማም። እኛ ቆመናል፣ እየተመረቀ ነው። ነገር ግን መስማት ስላልቻልን ጸጥ ነው ያለው ማለት ነው። ምክንያቱም አባቶች ከዛው ፊት ለፊት ላለው ሰው ነው መሰማት የሚችሉት እንጂ ያለምንም እንትን አይደመጡም። እዚህ ሆነው ልናደምጣቸው ስለማንችል ጨርሰን ታቦታችን አስገብተን ወደ ቤታችን እየተመለስን ነው። እንደምታዩት ወደ ቤታችን እየተመለስን ነው። ታቦቱን አስገብተን ጨርሰናል። ታቦቱን አስገብተን ጨርሰን ወደ ቤታችን እየተመለስን ነው። ጥምቀትን በዚህ መልኩ የመጨረሻዋን ቀን ጥምቀት በዚህ መልኩ አጠናቀቅን። የመጨረሻዋን ቀን ጥምቀት በዚህ መልኩ አጠናቀቅን። የከርሞ ሰው ይበለን። ለከርሞ ተስለናል። 10 ሺም 20 ሺም 40 ሺም ተስለናል። ለከርሞ ስለታችን ይስመር።